የኔ ቆንጆ፣ ወይ ወንድሜ፣ ወይ እህቴ፣ ወይ ጓደኛዬ እንኳን ደስ አለህ ብለው በአፋቸው እየተናገሩ አይናቸው ግን ሌላ አይነት መልእክት ያለው የለም። ከተጋጨ ነው ከተጨቃጨቅ ነው ሰው አጠገብ መራቅ ነው ያለብን። አንዳንዴ ሰው ህይወት ላይ ሄደን ስናይ የሚያስፈራ ነገር ተመልክተን ከሆነ በፍጥነት ለህግ አካላት ማሳወቅ አለብን። ህፃናትን ስለመድፈር ሲነሳ ትላንትና ያልተስተካከለ ትላንትና ያላረምነው ጥፋት ዛሬ እንግዲህ በወንዶች ላይም እየመጣ ስለሆነ ሁላችንም ልብ ማለት መቻል አለብን። የዛሬዋ ባለታሪካችን ይህች ወጣት የሕክምና ባለሙያ ነች፣ ሐኪም ናት፣ ዶክተር ነች። ይህች ወጣት ታዲያ በጣም ኃይለኛ ሀዘን ላይ ነው ያለችው። ከምን የመጣ ሀዘን እንመለስበታለን። ነገር ግን ከ18 ቀን በፊት ይህች ወጣት እንግዲህ ወደ አንድ ፎቶ የምትነሳበት የፎቶ ስቱዲዮ ሄዳ ነበር። እዛ የፎቶ ስቱዲዮ ላይ ምንድን ነው ያደረገችው? ቬሎዋን አወጣች። በደንብ ሜካፕ ተሰርታለች፣ ፊቷን፣ ፀጉሯን ተሰርታለች፣ ቬሎ ይዛለች። ለሰርግ የሚያስፈልጋትን ዝግጅት ሁሉ ጨርሳን የመጣችው ለምንድን ነው? ልታገባ ነው። ስለዚህ የስቱዲዮ ፎቶ ልትነሳ ነው። የስቱዲዮ ፎቶ የምትነሳበት ቦታ ከደረሰች በኋላ ፎቶ አንሺው ተዘጋጅቶ ነው የጠበቀው እሷንና ባሏን ፎቶ ለማንሳት። እንግዲህ ይቺ ሴት የሕክምና ባለሙያ ነች ስንል ፎቶ አንሺው ዶክተር እያለ ነው የሚጠራት። ዶክተር እንደዚህ ነው፣ ዶክተር እንደዛ ነው እያለ ሲያናግራት ስሜቷ ግን ብዙም ደስ አላለው። የሆነ ተረብሻለች። እና መጀመሪያ ስትመጣ ጥቁር ልብስ ነበር የለበሰችው፣ ድብን ያለ የሀዘን ልብስ። ከዛ በኋላ እሱን አወለቀችና ነጩን ቬሎ ለብሳ ፎቶ መነሳት ጀመረች። ታዲያ ፎቶ አንሺው ቦታ እየቀያየረ ካነሳት በኋላ ባልሽ የት አለ አላት። መልስ አልሰጠችው። እዚህ ጋር በዚህ ልብስ፣ እዚህ ጋር እንደዚህ እናድርግ፣ እዚህ ጋር እንደዚህ እንሆን እያለች እየቀያየረች ብዙ ፎቶ ትነሳለች። ከዛ በኋላ ግን ግለሰቡ ግራ ገባውና ቀኑን ሙሉ ብቻዋን እንግዲህ አንዲት ሙሽራ ፎቶ ስትነሳ አትውልም። ሰዓቱንም ለማስተካከል ብሎ አሁንም መልሶ ጠየቃት። መልስ አልሰጠችውም። ፎቶ ትነሳለች። በኋላ ግን በራሷ ጊዜ መልስ ሰጠችው። ምን ብላ ነው? እጮኛዋ ወይንም ከዓመት በፊት አብሯት መጥቶ በዚህ የፎቶ ስቱዲዮ ውስጥ ቀብድ ከፍለው ተነጋግረው የሄደው ዶክተር ሳሙኤል የለም አለችው። ለምን አላት። ህይወቱ አልፎ ስትለው በጣም ነው የደነገጠው። ከዛ በኋላ ያየባት ነገር ግን ምን ነው ባልጠየኳት እስከሚል ድረስ ተጸጸተ። ምክንያቱም እሷን ብቻ ፎቶ አንስቶ ብትሄድለት እስከሚመኝ ድረስ በጣም ተረበሸች፣ አለቀሰች። ይህች ሴት እንግዲህ በዕለቱና በቀኑ እሷና ዶክተር ሳሙኤል አብሮ መጥተው ያኔፍ እጮኛዋ የነበረው አሁን በዚህ ሰዓት ሊጋቡ የነበረው ግለሰብ ህይወቱ ከማለፉ በፊት ከአንድ ዓመት በፊት በየቦታው እየዞሩ የ decor፣ የአዳራሽ፣ የፎቶ አንሺ ስቱዲዮ እና የሰርጉ ቀን የሚያነሳቸውን ካሜራማን፣ የቪዲዮም የፎቶ ሁሉን ነገር አዘጋጅተዋል። ሁለቱ የማይነጣጠሉ የሚዋደዱ ሐኪሞች ተያይዘው እያንዳንዱ ቦታ ቀጠሮ ከያዙ በኋላ ቀኑ ሊደርስ ሲል ግን ይሄ ግለሰብ ዶክተር ሳሙኤል ህይወቱ አለፈ። መቀበል አቃታት። የምትወደው እጮኛው ደግሞ የተነሳችውን ፎቶ ብቻዋን ቁጭ ብላ ታየዋለች። በጣም የምታሳዝን ሴት ናት። ይሄ ግለሰብ ተገሎ ነው የተገኘው። የት ነው ተገሎ የተገኘው ያለን እንደሆነ ገዝቶት ከሚወዳት ሚስቱ ጋር እጮኛው የነበረችው በሰዓቱ ሚስት አድርጓት አግብቷት ሰርጉ ካለፈ በኋላ አብሮ ሊኖሩበት የገዛው 2 ዓመት ሙሉ የተዘጋጀበት ልክ ግን በገዛው በ2 ዓመቱ ህይወቱ ያለፈው እዛው ቤት ውስጥ ነው፣ የገዛው ቤት ውስጥ ነው። ታዲያ ይሄ ግለሰብ የሞቱ ዜና የአካባቢውን ነዋሪ ረብሾታል። በእርግጥ ዶክተር ሳሙኤል የገዛው ቤት ተወልዶ ካደገበት መኖሪያ ቤቱ ብዙ ራቅ የሚል አይደለም። ልጁ ይታወቃል፣ ሐኪሙ ማለት ነው ይታወቃል። የተመሰገነ ልጅ ነው፣ የተወደደ ልጅ ነው። የአካባቢው ሰው የሚወደው ሰው ነው። ለሰርጉ ናፍቀዋል። ሁሉም ያሳደገው ማህበረሰብ ሁሉ ለሱ ሰርግ በጣም ቸኩሎ ነበረ። በጣም serious ሰው ነው። በጣም የሚከበርና ለዛ ሰፈር ህፃናቶች ሁሉ እንደ ምሳሌ ተደርጎ እንደ ዶክተር ሳሙኤል ሁኑ ተብሎ የሚነገር አይነት ሰው ነው። ይሄ ግለሰብ ታዲያ በገዛ ቤቱ ህይወቱ አልፎ ከተገኘ በኋላ የአካባቢው ነዋሪ ተረበሸ አይደል? ነገር ግን ሌላ አንድም የዛን አካባቢ ነዋሪ የረበሸ ነገር አለ። ዶክተር ሳሙኤል ገዝቶ የመጣው ቤት ካደገበት ሰፈር አካባቢ ነው ስንል ርቀት አለው ብለናል አይደል? እንግዲህ በአይምሯችን እንሳለው። እሱ ገዝቶ የመጣበት እዛ ያደገበት የእናትና የአባቱ ቤት ሳይሆን በትክክል ገዝቶ የመጣበት አራተኛ፣ አምስተኛ ቤቶች አካባቢ ግን አንድ ነገር አለ። ምንድን ነው? ወንድ ህፃናት በተደጋጋሚ ይደፈራሉ። በተደጋጋሚ ይደፈራሉ ስንል በጣም አስደንጋጭ ነው። እዚህኛው ቤት የተደፈረ ህፃን ካለ ከፊት ለፊት ደግሞ ከሆነ ቀን በኋላ ይደፈራል። እንደገና ደግሞ ከሆነ ቀን በኋላ ይደፈራል። እንደዛ እያለ የመጀመሪያው ህፃን እንዴት ተደፈረ ያልን እንደሆነ አንድ ወንድ መጣ። ማሙሽ ይሄንን እንትን ግዛልኝ ብሎ ሳንቲም ሰጠው። ያ ልጅ ሱቅ ሊገዛለት ሄደ። ከዛ በኋላ ህፃኑ አልተመለሰም። ማታ ወደ ቤቱ ሲመጣ ግን ህፃኑ ተደፍሯል። ቤተሰቦቹ ውስጥ መደፈሩን አወቁ፣ ግን ለሰው አልተናገሩም፣ ለፖሊስም አልተናገሩም። አፍረው ዝም አሉ። እንዲህ እያለ ሁለተኛ፣ ሶስተኛ፣ አራተኛ ብዙ ህፃናቶች ናቸው የተደፈሩት። ማናቸውም ግን ድፍረት ኖሯቸው ለፖሊስም ሆነ ለጎረቤት ለጓደኛ አልተናገሩም። ግን ምን አድርገዋል? ወደ ሕክምና ቦታ ወስደዋል። ልጆቻቸውን ታክመዋል። ከታከሙ በኋላ የሕክምና ቦታ ወይንም ደግሞ የሆስፒታል አስተዳደር ወይንም የጤና ጣቢያ አስተዳደር ለፖሊስ ሪፖርት እንደሚያደርግ ሲነግራቸው ድራሻቸው ይጠፋል፣ እያፈሩ። በጣም በሚያሳዝን ሁኔታ እንግዲህ እነዚህ ህፃናትንና ዶክተር ሳሙኤልን አንድ አገዳደሉን ወይንም አሟሟቱን የእነሱን መደፈር ከዶክተር ሳሙኤል ጋር የሚያገናኝ ተመሳሳይ ነገር አለ። ምንድነው? ህፃናቶቹ ተደፍረው ከመጡ በኋላ ወደ ቤት ወላጆቻቸው ልብሳቸው ላይ የሚያዩት ነገር አለ። እንግዲህ በኋላ ነው ይሄ ነገር የተገኘው። ነገር ግን እያንዳንዳቸው ህፃናት ተደፍረው ወደ ቤታቸው ሲመጡ አንዳንዶቹ ጀርባ ልብሳቸው የለበሱት ቲሸርታቸው ወይንም ሹራባቸው ላይ ከጀርባ በኩል የሚታይ አንድ color ያለው ቅባት አለ፣ ወይንም ሱሪያቸው ላይ ይገኛል፣ ሰውነታቸው ላይ ይገኛል። ይሄ ቅባት ወላጆቻቸው ሁሉ አስተውለውታል። ተመሳሳይ አይነት ነገር ግን ዶክተር ሳሙኤል የነበረበት ክፍል ውስጥ ወይንም ደግሞ ሞቶ የተገኘበት ቤት ውስጥ ተመሳሳይ አይነት ቅባት ተገኝቷል። እነዚህን ህፃናትና ዶክተር ሳሙኤልን ምን አገናኛቸው የሚለውን እንዲሁም ደግሞ ለምን ግለሰቡ ተገደለ፣ ማን ነበር ታዲያ ህፃናቶቹን የሚደፍረው የሚለውን ሙሉ ታሪኩን በዛሬ ስለ ህይወት ፕሮግራም ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ህይወት ፕሮግራም ተከታታዮቻችን፣ ስለ ህይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ህይወት ፍርድ የተሰጠባቸውን እውነተኛ ወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እንጋብዛለን። እናመሰግናለን። እንግዲህ ፖሊስ በዚህ መኖሪያ ቤት ውስጥ ሲገኝ ሰው ሞቷል የሚል የስልክ ጥሪ ደርሶት ነው። ታዲያ የስልክ ጥሪ የደረሰው ከጎረቤት ቢሆንም ዶክተር ሳሙኤል የተገኘው ህይወቱ አልፎ አስከሬኑ ደግሞ በጣም አሳዛኝ በሆነ ሁኔታ ቤቱ በደም ተለውሶ ነው። አንድም አይነት የተሰበረ መስኮት የለም፣ የተሰበረ በር የለም። ያ ማለት ምንድን ነው? የሚያውቀው የሚያምነው ሰው በር ከፍቶለት ወደ ውስጥ የገባ ሰው ገሎት እንደወጣ በግልጽ ይታያል። ከዛ በተጨማሪ ዘረፋ ሊሆን አይችልም። ምክንያቱም ብዙ ዋጋ ያላቸው ወይንም ደግሞ በውድ ዋጋ ሊሸጡ የሚችሉ ንብረቶች ከስልኩ ጀምሮ ላፕቶፑ፣ እንዲሁም ደግሞ 34,000 ብር cash በቤት ውስጥ አለ። እጁ ላይ የነበረ ቀለበት ወርቅ አለ፣ አንገቱ ላይ ያለ አለ። ቤት ውስጥ የተቀመጠ የተለያየ ዋጋ ሊያወጡ የሚችሉ እቃዎችን ትቶ የሚሄድ ሌባ የለም። ስለዚህ ዘረፋ አይደለም። ከዛ በተጨማሪ ደግሞ የማያውቀው ሰው ሳይሆን የሚያውቀው ሰው ነው የሚል ግንዛቤ አለ። ሌላስ በጣም በሚያሳዝን ሁኔታ እንግዲህ በስለት የተለያየ ቦታ ተወግቷል። የተለያየ ቦታ ስንል ማንም ሰው በጤነኛ አይምሮ ሊያረገው በማይችል ሁኔታ መጨረሻ ላይ ጭንቅላቱን ከኋላ በኩል በጣም መቶታል። በቀኝ በኩል በጭንቅላቱ ወደ ታች ወረድ ብሎ የተመታው ትልቅ ክፍተት በራስ ቅሉ ላይ አምጥቷል። ከዛ ጋር የፈሰሰው ደም እንግዲህ ለማመን የሚያስቸግር ነው። ቤቱ መሬቱ በጠቅላላ ደም በደም ሆኗል። ይሄ የሚያሳየው ምንድን ነው? አንድ ሰው መሞቱን እርግጠኛ መሆን የፈለገ የበቀል ወይንም የንዴት ስሜት በዚህ ሐኪም ላይ በጣም የተናደደ ሰው የፈጸመው ድርጊት እንደሆነ ከወንጀሉ ወይንም ደግሞ ከተገኘው ማስረጃና መረጃ መረዳት ተችሏል ማለት ነው። ይህ ግለሰብ የሚወዳት ፍቅረኛ ብቻ አይደለም ያለችው፣ በጣም የሚወዳቸው እናት አሉት። ያሳደጉት፣ የተንከባከቡት፣ ለዚህ ቁም ነገር ያደረሱት እናቱ ግን በዛን ዕለት ቀጠሮ ነበራቸው። በምን ዕለት? እሱ በተገደለ በነጋታው።
እናትየው የዛን ሰሞን እሱ ቤት ነበር የሰነበቱት። በቤት ውስጥ እሱ ጋር ከ2 ሳምንት በላይ ተቀምጠው ብዙ ነገር ያስተካክሉለት ነበረ። እዚህ ተገሎ የተገኘበት መኖሪያ ቤቱ፣ የራሱ መኖሪያ ቤት ውስጥ የተገኙት ለምንድን ነው? ገና ከገዛ 2 ዓመቱ ቢሆንም ሲኖርበት እየመጡ አብሮ እያደሩ ብዙ ነገር አስተካክለውለት ይሄዳሉ። አሁን ከመሞቱ 2 ሳምንት በፊት እሱ ጋር መጥተው ነገር ግን ያዘጋጁለት የነበረው፣ ያስተካክሉለት የነበረው ማንም እናት የሚያደርገው በርበሬ፣ ሽሮ ምናምን የተለያየ ነገር የሚያስፈልገውን ነገር ቤት ውስጥ ሲያዘጋጁለት ሰንብተው በአራተኛው ቀን እንግዲህ ቀጠሮ ነበራቸው። ቀጠሯቸው ለምንድን ነው? እናትየው ጥርሳቸውን ስላመማቸው ልጃቸው ደግሞ የጥርስ ሐኪም ጋር ሊወስዳቸው ነው የተቀጣጠሩት። የጥርስ ሐኪም ጋር የሚወስዳቸው ከጠዋቱ 1 ሰዓት ከ30 ሲሆን እቤት እደርሳለሁ ብሏቸዋል። ከ1 ሰዓት ከ30 ሲሆን እቤት የሚደርሰው ይሄ ዶክተር ሳሙኤል በፍጹም እንደማያረፍድ እናቱ ያውቃሉ። ስለዚህ እሳቸው ተዘጋጅተው ጠበቁት። ቁርስም ሊያበሉት አስበዋል፣ አዘጋጅተዋል። ቢጠብቁት ቢጠብቁት አይመጣም። 2 ሰዓት ከ20 ሲሆን ግን ተጨነቁ እናትየው። ምን አደረጉ? በዚህ ሰዓት ላይ ጎረቤት ደወሉ። ለምን? ተላምደዋላ፣ መጥተው ሰንብተው ምናምን ስለሚሄዱ ጎረቤቶቹን ያውቃሉ። ከዛ በኋላ ነው እንግዲህ ጎረቤት የእሳቸውን ስልክ ተቀብሎ 2 ሰዓት ከ20 ሲሆን የደወሉት የስልክ ጥሪ ምን አደረጉ? ሰው ጋር ነገሩ፣ ለሰው ነገሩ። ያ ሰው ሲመጣ ባየው ነገር ደንግጦ ለፖሊስ ጥሪው ቀረበ ማለት ነው። እንግዲህ ፍቅረኛውስ ወይንም ደግሞ ዛሬ በዚህን ሰዓት ሚስቱ የምትሆን የነበረችው የምትወደው ሴት ዶክተር ሳሙኤል በተገደለ ዕለት ምን እያደረገች ነበር የሚለው የሁላችንም ጥያቄ ነው አይደል? በዛን ዕለት እሱ ስራ ላይ ነበረ መጀመሪያ፣ ከዛ በኋላ ነው ወደ ቤት የመጣው። እሷ ደግሞ ሌሊት ተረኛ ገቢ ነች፣ ወይንም ደግሞ ተረኛ ሐኪም ናት። እሷ pediatrician ነች፣ እሱ internist ነው። ስለዚህ ምን አደረገች? እቤት ገብታ አውርተዋል። ስትነሳ ልትደውልለት እረፍት ልታደርግ ነው። እሱ ደግሞ ስራ ሲጨርስ ሊያወራት ተስማምተው ምን አድርገዋል? ቻው ተባብለዋል። ግን ብዙ ጊዜ የዛን ሰዓት ላይ ከመሞቱ በፊት ብዙ ጊዜ በስልክ ተገናኝተዋል። በጣም የሚያሳዝን መልእክት ነበረ የሚላላኩት። በጣም ደስ የሚል ውስጥን የሚነካ የፍቅር ቃላቶችን ነው text የሚደራረጉት። የሚዋደዱ ሰዎች ናቸው። እነዚህ ሰዎች እንግዲህ በስልክ ካወሩ በኋላ እሷ መጀመሪያ ገብታ ተኛች። ለምን ትንሽ ቆየት ብላ ደግሞ ተነስታ ወደ ስራ ትገባለች። ታዲያ ከእንቅልፏ ከተነሳች በኋላ ደውላለታለች፣ አልመለሰላት። መልእክት ልካለታለች፣ አልመለሰላት። ለምን? እሱም እንግዲህ ከመሞቱ በፊት የላከላት መልእክት አለ፣ text ያደረገላት ነገር አለ። ደውሎላት ነበር። በተጨነቀ ሰዓት ነበር የደወለላት። እሱ ነው የሚያውቀው፣ መናገር አይችልም፣ አሁን በህይወት የለም። ግን እሷ ተኝታ የሌሊት አዳር ሆና በነበረበት ሰዓት ላይ ቀን ላይ ደውሎላት ነበር፣ አላነሳችም። Message ልኮላት ነበር፣ አላነሳችም። እሱ ከሞተ በኋላ ደግሞ እሷ መሞቱን አታውቅም። ስለዚህ ተነስታ ወደ ስራ እየሄደች ደውላለታለች፣ አልመለሰም። Text አድርጋለታለች፣ አልመለሰም። ወደ በኋላ ተመልሰን የምንመለከተው ይሆናል። ታዲያ ዶክተር ሳሙኤል ህይወቱ ካለፈ በኋላ ፖሊስ በቦታው ተገኝቶ ማስረጃና መረጃ ከሰበሰበ በኋላ ጎረቤቶች ደግሞ ይጠየቃሉ። እያንዳንዱ ቤት ለማለት በሚችል ሁኔታ የሰማው ነገር ካለ፣ መረጃ ካለው፣ ማስረጃ ካለው እየተባለ እያንዳንዱ ጎረቤት ተጠይቋል። ታዲያ የተናገሩት ነገር አለ። የፖሊስ ጥረት እዚህ ጋር እንግዲህ ብዙ መረጃዎችን እንዲያገኝ አድርጎታል። ምንድን ነው ያሉት? በር ተንኳክቶ እራሱ ከፍቶ ሰው ሲያስገባ አይተናል። የገባው ሰው ደግሞ ወንድ ነው አሉ። ሌላ ደግሞ አንዲት ጎረቤት ምን ብላ ተናገረች? እንዲህ አለች፣ እኔ እኮ ይሄንን በር አንኳኩቻለሁ፣ ደህና ናችሁ ወይ ብዬ ተናግሬ ጠይቄያለሁ አለች። ለምን ድምፅ ሰምታ መታ በሩን አንኳኳች። የውጩን የአጥር በር አንኳኩታ ምን ሆናችሁ ነው ስትላቸው፣ አይ ደህና ነን፣ ምንድን ነው የምሰማው ድምፅ አለች። ማንነቱን የማታውቀው ሰው ምን አላት? ይቅርታ ፊልም እያየን ነው፣ የፊልም ድምፅ ነው አላት። እንግዲህ ያቺ ሰዓታት፣ ያቺ የመጀመሪያውም የጎረቤት የሰሙት፣ እንደገና ሁለተኛዋ ምን ሆናችሁ ያለችበት ሰዓት ላይ የዶክተር ሳሙኤል የመጨረሻዎቹ እንግዲህ ስቃይ ላይ የነበረበት ሰዓት ነው። እየተገደለ የነበረበት ሰዓት ነው። ምናልባት እነዛ ሰዎች የሆነ ነገር አድርገው ቢሆን ኖሮ ወይ ድምፅ አሰምተው ቢሆን ኖሮ፣ ሰው ተሰብስቦ ቢሆን ኖሮ ይሄ ግለሰብ ህይወቱ ይተርፍ ነበር። ሁላችንም ስለዚህ ታሪክ ስንሰማ የሚመጣልን ሀሳብ ነው አይደል? አዎ፣ ግን ትክክል ነው። ይሄ ግለሰብ በዛ ሰዓት ጣር ላይ የነበረበት ሰዓት፣ ስቃይ ላይ የነበረበት ሰዓት፣ ሰው ቢደርስለት ምናልባት ህይወቱ ሊተርፍ የሚችልበት ሰዓት ላይ እንደሆነ ዛሬ ፖሊስ ተረድቷል። ሁለቱም ጎረቤቶች ድምፅ ሰምተዋል፣ ግን አልተጠራጠሩም እንደዚህ አይነት ነገር ይመጣል ብለው። ከዚህ በኋላ እንግዲህ ምርመራው ቀጠለና እዚህ ግለሰብ ላይ ማን ይሄንን ወንጀል ሊፈጽም ይችላል ተብሎ ስራውን ፖሊስ አጠናክሮ ቀጠለ ማለት ነው። ታዲያ እንግዲህ ፖሊስ ስራውን ቀጠለና ይሄ ወጣት የምንለው በጣም ብዙ ተስፋ የተጣለበት፣ የሚወዳት ፍቅረኛው አብሯት ሊኖር የጓጓችለት፣ የሚወዱት እናቱ ደግሞ የልፋታቸውን ውጤት አገኘሁኝ ወይንም አየሁኝ ብለው ሲመኙ በዚህ በአሰቃቂ ሁኔታ ማን ይሄንን የወንጀል ድርጊት ፈጸመበት ብለን የተመለከትን እንደሆነ የመጀመሪያው ተጠርጣሪ የነበረው ከዛ አካባቢ ወይንም ዶክተር ሳሙኤል ቤት ገዝቶ በገባበት ሰፈር አካባቢ የሚኖር አንድ ወጣት ነው። ይሄ ወጣት የአካባቢውን ነዋሪ በዘረፋ ያሰለቸው ወጣት ሲሆን ሁሉም ሰው ጣቱን እሱ ላይ ጠቆመ። ይሄ ወጣት በእርግጥም ሊዘርፍ ገብቶ የዶክተሩን ሕይወት አጥፍቶ ሊሆን ይችላል ተብሎ ተገመተ አይደል? ከዛ ውጪ ግን ምንድነው የተደረገው ነገር? ፖሊስ አጠናክሮ ስራውን ከቀጠለ በኋላ በፍጹም ሟቹን እሱ እንዳልገደለ ወይንም ደግሞ በሌብነት ላይ ራሱን በሌብነት ወንጀል የሚያስተዳድረው ይሄ ግለሰብ እንዳልገደለው ታወቀ። ለምን? ሌላ ርቆ ሌላ ቦታ በዚሁ በዘረፋ ወንጀል ተጠርጥሮ ተይዞ እሱ ጥፋተኛ ከተባለ በኋላ በማረሚያ ቤት ተፈርዶበት ማረሚያ ቤት ነው ያለው። ስለዚህ በዛ አካባቢ የተለመደው ሌባ የተባለው ወይንም ደግሞ አካባቢውን ነዋሪ በዘረፋ ያሰለቸው ይሄ ግለሰብ ይህንን ሟቹን እንዳልገደለው ተረጋገጠ ማለት ነው። ሌላ ተጠርጣሪ ደግሞ ተብሎ ሲመጣ በሚሰራበት ዶክተር ሳሙኤል በሚሰራበት ሆስፒታል ውስጥ የሚሰራ አንድ አስተዳደር አለ። ይሄ የሆስፒታሉ አስተዳደር የሆነው ግለሰብ ደግሞ ምንድን ነው ዶክተር ሳሙኤልን ሊገለው ወይንም ደግሞ ጸብ ስላላቸው በጣም የከረረ ጸብ ነው። በጣም ነው የተጠላሉት። በጣም ከፍተኛ የሆነ በየቀኑ በመካከላቸው ያለ ግጭት አለ። ይሄ ግጭት ምናልባት እልህና ንዴት ይዞት ይሄ የሆስፒታል አስተዳደር ሐኪሙን ገደለው ወይ የሚል በጣም ብዙ ጥርጣሬም መጣ። ነገር ግን ፖሊስ በራሱ ሰዓትና ጊዜ ከፍተኛ ክትትል አድርጎ ይሄ ግለሰብ ሐኪሙን ወይንም ደግሞ ሟቹን እንዳልገደለው እርግጠኛ ከሆነ በኋላ ዶክተር ሳሙኤል ጠላት አለው ወይ? እጮኛ ውስጥ ጠላት ይኖራት ይሆን? ወይንም ደግሞ ከሱ በፊት ፍቅረኛ ይኖራት ይሆን? እናትና አባቱ ሊበቀል ቤተሰቡ የተለያየ ሀሳብ ከመጣ በኋላ ነበረ ይሄ ዳንኤል የተባለ ግለሰብ ወደዚህ ታሪክ ውስጥ ብቅ ያለው። ዳንኤል ማን ነው ያለን እንደሆነ የዶክተር ሳሙኤል ወይንም ደግሞ የሐኪሙ ጓደኛ ነው። አብሮ አደግ ጓደኛው፣ ትምህርት ቤት አብረውን የሄዱት እስከ ስንተኛ ክፍል? እስከ ስምንተኛ ክፍል። ታዲያ ይሄ ግለሰብ ወይንም ደግሞ የዛሬ ባለታሪካችን ሟቹ ሐኪም ሆኗል በትምህርት ደረጃው አይደል? ይሄኛው ግለሰብ ግን እስከ ስምንተኛ ክፍል፣ ዳንኤል እስከ ስምንተኛ ክፍል ተምሮ አቆመ። ይሄ ግለሰብ ዶክተሩ አንዳች ሱስ የለበትም፣ ምንም አይነት ሱስ አይጠቀምም። ይሄኛው ግለሰብ ግን በጣም ሱሰኛ ነው። ልዩነታቸውን በደንብ እንመልከተው። ይሄኛው ግለሰብ ለምን ጓደኛው ሆነ? በትምህርት ደረጃ አይገናኙም፣ በአነጋገር አይገናኙም፣ በስብዕና አይገናኙም፣ በአለባበስ አይገናኙም። ይሄኛው በጣም የተሰተረ ህይወት ያለው ሰው ነው። የሚወዳት አንድ ፍቅረኛ ይዞ የሚኖር፣ ሱስ የማያቅ፣ የተማረ አይነት ሰው ነው አይደል ዶክተሩ። ጓደኛው አብሮ አደጉ best friend ኡ ነው ልንል የምንችለው ግለሰብ ግን በጣም ይጠጣል፣ በጣም የተለያየ ሱስ ይጠቀማል። ከዛ በተጨማሪ ደግሞ ለሱ ሴት ማለት ሸሚዝ ነው፣ በየጧት ጧት የሚቀይረው ነገር። ይሄ ግለሰብ ምን አይነት ጓደኝነት ጓደኛ አረጋቸው ተብሎ ሲታይ ግን አብሮ አደግ ስለሆኑ ብቻ አይደለም፣ ወላጆቻቸው ጭምር ጓደኛሞች ናቸው። የአንድ ሰፈር ልጆች ናቸው። እስከ ስምንተኛ ክፍል አንድ ላይ ትምህርት ቤት እየሄዱ የሚመጡ፣ ከትምህርት ቤት በኋላ አብረው የሚጫወቱ አይነት ግለሰቦች ናቸው። ስለዚህ ሐኪምም ቢሆን ዶክተርም ቢሆን ይሄ ግለሰብ ሳይንቀው አቅርቦታል። ሌላስ እንግዲህ ትልቁ ነገር የተፈጠረው እዚህ ጋር ነው። ዶክተር ሳሙኤል ቤት ሲገዛ፣ ዶክተር ሳሙኤል የሚሰራ ስራ ሲኖረው ወይንም የተለያየ ነገር ሲኖረው ለጓደኛው ይሰጠዋል። ለምን? እንዲጠቀም ገንዘብ እንዲያገኝ ብሎ ለእያንዳንዱ ለሚያሰራው ነገር ይከፍለዋል። ይሄ ቤት ሲገዛ ወይንም ደግሞ ዶክተር ሳሙኤል ይሄንን ቤት ከ2 ዓመት በፊት ሲገዛው ምን አድርጓል? ቤቱ እንዲጸዳ፣ ቀለም እንዲቀባ፣ የተለያየ ነገር እንዲታደስ፣ የተሰበረ የሚቀየር ነገር እንዲቀየር፣ ብዙ ነገር ብዙ ስራዎችን ሲሰሩ የሚከታተልለት የሚያሰራለት ማን ነው? ይሄ ዳንኤል የተባለ ጓደኛው ነው። ልብ ማለት ያለብን እንግዲህ እዚህ ቤት ውስጥ ዶክተር ሳሙኤል ቋሚ ረዳት ወይንም የቤት ሰራተኛ የለውም። ምግብ የሚሰራለት ሰው አለ፣ ጽዳት የሚያጸዳለት ሰው አለ። ነገር ግን እነዛ ምግብና ጽዳት የሚሰሩ ሰዎች መጥተው አጽድተው ይሄዳሉ፣ ወይንም ምግብ ሰርተው ማቀዝቀዣ ውስጥ አስገብተው ወደ ቤታቸው ይመለሳሉ። የሚያድር ሰው የለም። እሱም ደግሞ ሰዓቱን ጠብቆ የሚገባ ሰዓቱን ጠብቆ የሚወጣ ሰው ነው። በጣም በፕሮግራም የሚሄድ ሰው ነው። ስለዚህ የሚገባበትና የሚወጣበት ሰዓት የታወቀ ነው።
ቤቱን ግን manage የሚያደርግለት ማን ነው? ጓደኛው ዳንኤል ነው። ነገር ግን በመካከል ላይ ችግር ተፈጠረ። ይሄ 2 ዓመቷ ከተጀመረች ወይንም ደግሞ ቤቱ ተገዛ ከምንለው ሰዓት ጀምሮ የነበረ አካሄዳቸው፣ ፕሮግራማቸው፣ ሲበሉ ሲጠጡ አንድ ላይ እዛ ቤት ውስጥ እንግዲህ ጊዜ ሲያሳልፉ የነበረ ቢሆንም ዶክተር ሳሙኤል እና እጮኛው እዚህ ቤት ውስጥ ከሚያሳልፉት ጊዜ በላይ የሚያሳልፈው ማን ነው ያለን እንደሆነ ጓደኛው ዳንኤል ነው። ለምን? ማረፊያ ቤቱ ነው ለሱ። እየመጣ ተዝናንቶ የሚሄድበት ቤት ነው። በፈለገ ሰዓት ቁልፍ አለው፣ ከፍቶ ገብቶ በልቶ ጠጥቶ ይወጣል። ነገር ግን አንድ ነገር አለ። ወደዚህ ቤት ሲመጣ ተመላላሽ የቤት ሰራተኛ ወይንም ደግሞ ረዳት የምንላቸው እህቶች ምን ያደርጋሉ? አይወዱትም፣ ለማናገርም አይፈልጉም። ለምን? የቤቱ ባለቤት ደግ ነው። ይሄ ግለሰብ ግን ቤቱን የሚያስተዳድረው ግን ይንቀናል፣ ይናገረናል፣ ያጣድፈናል ይላል። እሱ ማንም ሰው በሌለበት ሰዓት ገብቶ የመውጣት ልማዱ normal ነገር ነው። ሌላ እዚህ ጋር የምንመለከተው አንድ ነገር ግን ምንድን ነው? ፖሊስ የደረሰበት ይሄ የህይወት ዘይቤ ወይንም አኗኗር ዘይቤ አላስደሰታትም። ማንን? ፍቅረኛዋን፣ ሐኪሟን። ስለዚህ ምን አደረገች? የመምጫ ሰዓቱ ይቀነስ። ለምን? ቤት ውስጥ የሚያከናውናቸው ሱሶች አላስደሰቷትም። የማያቋርጥ የገንዘብ ጥያቄው አላስደሰታትም። ከዛ በተጨማሪ ደግሞ ቤት ውስጥ ምግብ የሚሰራን ሰው፣ ጽዳት የሚያጸዳን ሰው እሱ treat የሚያደርግበት መንገድ አልተመቻትም። ስለዚህ በእነሱ ህይወት ላይ በእነሱ ቤት ላይ ያለው ተሳትፎ እንዲቀንስና እሷ more ቤቱን ለማስተዳደር ፍላጎቱ እየመጣ ስለመጣ አንድ ቀን ይሄንን ነገር አሳወቀችው። እዚህ ቤት ውስጥ ሱስ እንዳትጠቀም ባለበት ነው፣ ዶክተር ሳሙኤል ባለበት ሱስ እንዳይጠቀም ቤታቸውንም እሷ ማስተዳደር እንደምትፈልግ ስትነግረው በግልጽ መልስ ሰጥቷት ነበር። ምን አለ? ምን አገባሽ ብሎ ነው የመለሰላት። በጣም ነው የደነገጠችው። ይሄ እንግዲህ ከፍተኛ የሆነ ጸብ አስነሳ። ዶክተር ሳሙኤል ከዛ በኋላ የወሰነው ውሳኔ ምንድን ነው? በዚህ ቤት ውስጥ የሚኖረው ቆይታ፣ በዚህ ቤት ውስጥ የሚያሳልፈው ጊዜ እንዲቀንስ ተስማሙ። እሺ ያለ እሱ መጨረሻ ላይ፣ ምክንያቱም ከዚህ በላይ አቅም እንደሌለው አወቀ። ከእሷ በላይ እዚህ ቤት ውስጥ ተሰሚነት እንደሌለው ስለተረዳ እሺ አለ። ደስተኛ ግን አልነበረም። ታዲያ እዚህ ጋር ልብ ማለት ያለብን ሁለት ነገሮች አሉ። አንዱ ዶክተር ሳሙኤል ከተገደለ በኋላ ይሄ የህፃናት የመደፈሩ ነገር ጸጥ አለ፣ ቆመ። ከዛ በኋላ የተሰማ ወይንም ደግሞ የታወቀ የተደፈረ ህፃን የለም። ሌላስ ዶክተር ሳሙኤል በተገደለ ዕለት በነጋታው ከጠዋቱ 2 ሰዓት ከ20 ነው አይደለ እናትየው ወደ ጎረቤት የደወሉት። ከጠዋቱ 1 ሰዓት ከ48 ላይ ግን እናቱ ጋር የተደወለ ስልክ ነበረ። ማን የደወለው? ይሄ ዳንኤል የተባለ ጓደኛው። ከዛ ምን ሆነህ ነው በጠዋት የደወልክልኝ? በደህና ነው አሉት። ለምን በዛ ሰዓት ደውሎላቸው አያውቅም። አይ እማማ አላቸው። አቤት አሉት። ሰላም ልሎት ብዬ ነው በዚህ ጠዋት ብለው መለሱለት። አዎ ሰላም ልሎት ብዬ ነው፣ ደህና ኖት አይደል ብሎ ዘጋው። እንግዲህ እዚህ ጋር እነዚህን ሁለት ነገሮች ልብ እንበል፣ ወደኋላ እንመለስበታለን። ከዛ በተጨማሪ እንግዲህ ፖሊስ አጠናክሮ ምርመራውን ሲቀጥል የተረዳው አንድ ነገር አለ። ምንድነው? ይሄ ግለሰብ በዚህ ቤት ውስጥ ቅድም እንዳየነው እንዳይገባ እንዳይወጣ እንደፈለገ እንዳይንቀሳቀስ ዳንኤል ቢነገረውም በፈለገ ሰዓት ይገባል፣ በፈለገ ሰዓት ይወጣል። ከዛም በኋላ ቢሆን ከጭቅጭቁም በኋላ ቢሆን የቤት ሰራተኞችን ወይንም ደግሞ ተመላላሽ አጋዦችን እንዳትናገሩ እያለ ይገባል ይወጣል። ይሄ ግለሰብ ሲገባ የለበሰውን ልብስ ሲወጣ አይለብሰውም። ይሄ ግለሰብ ብቻውን አይደለም ገብቶ የሚወጣው፣ አብዛኛውን ጊዜ ሰው የሌለበት ሰዓት ጠብቆ ነው የሚገባውና የሚወጣው። ይሄ እንግዲህ ፖሊስ የደረሰበት ነው። መቼ? አሁን። ነገር ግን በዛ ሰዓት ላይ ማንም ልብ ያለው የለም። ዶክተር ሳሙኤል በቤቱ ገብቶ ይሄንን ያክል ሰዓት አሳልፎ እንደሚወጣ፣ ልብስ ቀይሮ ታጥቦ እንደሚወጣ አያውቅም። የሚያሳዝነው ግን አብዛኛውን ጊዜ ህፃን ወንድ ህፃን በእጁ ይዞ ገብቶ ወንድ ህፃን ይዞ ይወጣል። ይህንን አሁን ነው ፖሊስ የደረሰበት በምርመራ። ማንም ሰው አልተናገረም። ህፃናቶቹን እየደፈራቸው በዛ ቤት ውስጥ ያንን ቤት የሚገለገልበት ለ2 ዓመት ሙሉ ለምንድን ነው የሰፈሩን ሰው የሰፈሩን ህፃናት እያታለለ ይዞ ይገባል። ከዛ በኋላ ደግሞ ይዞ ይወጣል። ይሄ ግለሰብ ሊያስቆመው ያልቻለው ወይንም ደግሞ ማንም ሰው መጥቶ የጠቆመ ስላልነበረ በሰዓቱ ማንም ጠያቂ የለውም። እሱ ብቻ ማነጣጠር ነው። ማን ላይ? ህፃን ላይ ይዞ ይመጣል፣ ይደፍራል ህፃናቶቹን፣ ከዛ በኋላ ይሸኛቸዋል። ይሄ ግለሰብ በጣም ጨካኝነቱ ህፃናቶቹ የስቃይ ድምፅ ሲያሰሙ ሰው እንዳይደርስላቸው እናቱ የዶክተር ዳዊት እናት፣ ፍቅረኛው ወይንም ደግሞ ምግብ የምትሰራለት ሆነች ልብስ ቤት የምታጸዳለት ግለሰብ ማናቸውም በሌሉበት ሰዓት ጠብቆ የመውጫ የመግቢያ ሰዓቱን ስለሚያውቀው ያንን ሂሳብ ቀምሮ የሚመጣበትን ሰዓት ስለሚያውቀው ህፃናቶቹን ድምፃቸውን ሰምቶ ሊያስጥል የሚችል ሰው የለም። ይሄ ግለሰብ ይገባል፣ ይወጣል፣ ይገባል፣ ይወጣል። ታዲያ ምን ተፈጠረ ያለን እንደሆነ ወደ ዶክተር ዳዊት የተገደለበት ዕለት እንመለስ። በዛን ዕለት እንግዲህ ዶክተር ሳሙኤል በተገደለ ዕለት ምን ተፈጠረ የሚለውን የደረሰበት ፖሊስ በራሱ የምርመራ ቴክኒክ ነው እንጂ ማንም ይሄንን ነገር ያወቀም የተጠራጠረም ይሆናል ብሎ የገመተም የለም። በዕለቱ ምንድን ነው የተፈጠረው? ይሄ አረመኔ የሆነ ግለሰብ ዳንኤል የተባለው ግለሰብ ማለት ነው። ምንድን ነው ያደረገው? እንደለመደው ህፃን ይዞ ወደዛ ቤት ሲመጣ ሰው የሌለበትን ሰዓት ጠብቆ ማንም የማይመጣበትን ነገር ወይንም ደግሞ ማንም ዝር የማይልበትን ሰዓት መርጦ የተለመደውን ድርጊት ሊፈጽም የሚያሰቃየውን ህፃን ይዞ መጣ ማለት ነው። ታዲያ በዚህ ሰዓት ዶክተር ሳሙኤል ደግሞ ድንገት ወደዛ ቤት ከተፍ አለ። ለምን እንግዲህ ምን ረስቶ እንደሆነ አይታወቅም። ለምን እሱ በህይወት የለም። ግን ፍቅረኛው የጠረጠረችው እናቱም የተናገሩት አንድ የሆነ የረሳው እቃ ይኖራል ብለው ነው። በዛን ሰዓት በፍጹም ሊመጣ አይችልም ወደ ቤት። ነገር ግን እቤቱ ድንገት ሲመጣ እዛው ጋር በአይኑ ነው የተመለከተው። ቁልፍ አለው ዶክተሩ። መኪናውን አቆመ፣ በሩን ከፈተ። ወደ ውስጥ ሲገባ ያየውን ነገር የተመለከተውን ነገር ማመን ያቃተው ደነገጠ። እንግዲህ ግለሰቡ በጣም እንደሚደነግጥ ወይም ደግሞ የተሰማውን ነገር የሚናገረው ዛሬ በህይወት ያለው ዳንኤል በጣም ደነገጠ አለ። ማመን ያቃተው አለ። ከዛ በኋላስ በቦታው የነበሩ የተለያዩ የሚጠቀምባቸውን እቃዎች ጭምር በደንብ ተመልክቷቸዋል። ዶክተር ሳሙኤል ምን እያደረገ እንደሆነም ገብቶታል። ምንም እንኳን ለማመን ቢቸገርም ዝም ብሎ ከመቀመጥ ውጭ ወይንም ደግሞ ጥቂት ጥያቄዎችን ከመጠየቅ ውጭ ያደረገው ነገር የለም። ለመቀበል ስላቃተው ማለት ነው። እንግዲህ እዚህ ጋር በደንብ እንመልከት። ይሄንን ድርጊት እየፈጸመ ካገኘው በኋላ ምን ሆነ? ህፃኑን ይዞ ዳንኤል የተባለው ግለሰብ ከቤት ወጣ። በቃ ሄደ ማለት ነው። ዶክተር ሳሙኤልስ ምን አደረገ? ስለደነገጠ ፍቅረኛው ጋር ወይንም ደግሞ የነገ ሚስቱ ጋር እየደወለ ነበር። እሷ ደግሞ ማታ ተረኛ ስለሆነች አልደወለችለትም፣ ተኝታለች፣ እያረፈች ነው። ቀን ነው ይሄ ነገር የተፈጠረው አይደል? በዚህ ሰዓት እንግዲህ ልብ ማለት ያለብን ዶክተር ሳሙኤል text ራሱ ልኮላታል። ቅድም እንመለስበታለን ያልነው ማለት ነው። ያየሁትን ማመን አትችይም የሚል text ነው የላከላት። ስትነሺ ደውይልኝ አላት። እሷ ስትነሳ ከእንቅልፏ እሱ ደግሞ በህይወት የለም። እሷ ደግሞ ስትደውልለት አልመለሰም። እንደዚህ ነው የተቀያየረው ሰዓታቸው ማለት ነው። ከዚህ በኋላ ይሄ ግለሰብ ምን አደረገ? እንግዲህ ከቤት ወጥቶ ሄዷል አይደል? ዶክተር ሳሙኤል እሷ ጋር ደውሎ የተለያየ ነገር አድርጎ ባለበት ሰዓት ላይ በር ተንኳኳ። በር ሲንኳኳ ለምንድን ነው ተቆልፎ ነበር ወይ? ለምንድን ነው በሩን ያንኳኳው? ያወቀ የለም። ጥርጣሬዎቹ ግን ምንድን ናቸው? ዶክተር ሳሙኤል ከሸኘው በኋላ እንግዲህ ከውስጥ ቆልፎታል ማለት ነው። ተጠራጥሯል ማለት ነው። እንዳይመጣ ፈልጓል ማለት ነው። ይሄ ግለሰብ ምን አደረገ? ላናግርህ፣ ይቅርታ ልጠይቅህ ነው የመጣሁት ሲለው እሺ ብሎ በር ከፍቶ አስገባው። ነገር ግን ዳንኤል የተባለው ግለሰብ ቁልፉን ለምን አልተጠቀምን ያልን እንደሆነ አሁንም የተጠራጠረው ነገር ወይንም ደግሞ የፈራው ነገር ስላለ ስላልፈለገው ከውስጥ ቆልፎት ነበር የሚል ሀሳብ አለ። ዶክተር ሳሙኤል ዳንኤልን ከፍቶ አስገባው። በእግሩ ተራምዶ ከገባ በኋላ ግን ይሄ ግለሰብ ለማመን በማይቻልበት እጅግ በጣም አረመኔያዊ በሆነ ሁኔታ ይህንን የተማረ ደግ ግለሰብ ነፍሱን እንዲጠፋ አደረገ።
ከዛ በኋላስ እነዛ ቅድም ያየናቸው ለመድፈር የሚጠቀምባቸውን እቃዎች፣ ቁሳቁሶች፣ ከዛ ውጭ በጣም ብዙ ነገሮችን ማስረጃ ጥሎ ከቤቱ ወጣ። ይሄ ግለሰብ ሁሉ የሚጠነቀቀው አንድ ነገር ምንድነው? ሲወጣ ግን ገላውን ታጥቦ ልብሱን ቀይሮ ምንም እንዳልተፈጠረ ነው። ያቺ ቀን እንግዲህ መሸች አይደል? መሸች። ከዚህ በኋላ ሐኪሟ ፍቅረኛው ደግሞ ስልክ ብትደውል ብትደውል አይመልስላትም። እሷ የመሰላት ምንድን ነው? እሷ በተኛች ሰዓት ገብቶ እቤት የተኛ ነው የመሰላት። ይሄ ይፈጠራል ብላ በፍጹም አላሰበችም። ልክ ስራ ቦታዋ ከገባች በኋላ፣ ገብታ ስራዋን ከጀመረች በኋላ ሁላችንም እንደምናደርገው ጠዋት እደውላለሁ ብላ ዝም አለች። ይሄ ግለሰብ እንግዲህ እርዳታ እንኳን እንዳያገኝ፣ እንደው ነፍሱ ካለ እርዳታ እንኳን እንዳያገኝ በጣም አሳዛኝ በሆነ ሁኔታ እንደዛ ደሙ እየፈሰሰ መሸ፣ ነጋ። እናትየው የጥርስ ሐኪም ቤት መሄጃ ቀጠሯቸው ሰዓት እስከሚደርስ ድረስ ምንም ነገር የተጠረጠረ ነገር የለም። እሱ ግን ያደረገውን ስለሚያውቅ እናቱ ጋር ደወለና ምን አለ? ደህና ኖት ወይ? ተሰምቷል አልተሰማም ብሎ ሊያረጋግጥ ነው። ይህ አረመኔ ግለሰብ እንግዲህ ለፈጸመው ወንጀል፣ ለደፈራቸው ህፃናት ፖሊስ ራሱን የደረሰበት። በነገራችን ላይ እዚህ ጋር ልብ ማለት ያለብን የተደፈረ ህፃን እዚህ ቤት አለ ወይ እያለ በር እያንኳኳ የጠየቀው ፖሊስ ራሱ ነው። ለምን? የሕክምና ማስረጃዎች ልጆቹ ሲደፈሩ ወላጆቻቸው በብዛት ሐኪም ቤት ወስደዋቸዋል። ሁሉም ማለት በምንችልበት ሁኔታ የተደበቀ ያልታከመ ይኖራል፣ ቤቱ ይቁጠረው። ግን ሐኪም ቤት እየሄዱ በዚህ አይነት ሁኔታ ይሄ ወንጀል ተፈጽሞባቸው ጉዳት የደረሰባቸው ህፃናት ፖሊስ ለቅሞን ያገኛቸው። ካገኘ በኋላ በዛ አካባቢ የተፈጸመውን ህፃናት፣ ወንድ ህፃናት ላይ የደረሰውን የመደፈር ጥቃት የደረሰባቸውን በሙሉ ከሰበሰበ በኋላ የዚህም ቤት የግድያ ወንጀል ወይንም ደግሞ ዶክተር ሳሙኤል ላይ የተፈጸመውን የግድያ ወንጀል ማን እንዳደረገው፣ ለምን እንዳደረገው፣ መቼ እንዳደረገው ሁሉን ነገር አጣርቶ ፖሊስ ከጨረሰ በኋላ ግለሰቡ ላይ ክስ እንዲመሰረት ፋይሉን ለአቃቢ ህግ ሰጠ ማለት ነው። አቃቢ ህግ ለፍርድ ካቀረበው በኋላ እንግዲህ ግለሰቡ ጥፋተኛ ተብሎ የሚገባውን ፍርድ ተቀብሏል። ግለሰቡ ነፍስ አጥፍቶ፣ ወንድ ህፃናትን ደፍሮ፣ ለተለያየ ነገር ቢያደርግም በስተመጨረሻ የተፈረደበት ሞት ነው ማለት ነው። የዛሬ ባለ ታሪካችን ዶክተር ሳሙኤል ሊያገባ፣ ቤተሰብ ሊመሰርት፣ ልጆች ሊወልድ የለፋበትን ጥሮ ግሮ ያመጣውን ገንዘቡን ተጠቅሞ ቤት ገዝቶ 2 ዓመት ከኖረ በኋላ በሚያምነው ጓደኛው ህይወቱ እንደሚያልፍ ቢያቅ ኖሮ ይጠነቀቅ ነበር። በጣም በሚያሳዝን ሁኔታ የብዙ ሰዎችን ህይወት አበላሽቷል፣ ወይንም ደግሞ ሀዘን ውስጥ ልባቸውን ከቷል። ይሄ ግለሰብ የብዙ ሰዎችን ልብ ሰብሯል ስንል ግን የእናትየውና የፍቅረኛውን ያክል ግን አይደለም። የሚወዳት ፍቅረኛው ሞቱን መቀበል ሲያቅታት ያደረገችው ነገር አለ። ሄዳ ፎቶ ተነስታለች፣ መጀመሪያ ላይ እንዳየነው። ከዛ በተጨማሪስ በሰርጉ ቀን፣ ሰርጉ ይደረጋል ተብሎ በታሰበ ዕለት በፍጹም እንግዶቹ ይምጡ አለች። በፍጹም ተጋባዥ የነበሩት ሰዎች በጠቅላላ መምጣት አለባቸው አለች። ለምን ተብላ ስትጠየቅ እሷ የሰርግ ልብሱን ለብሳ ወንበር ላይ ቁጭ ማለት ነው የፈለገችው። ባዶ ከጎኗ የሚቀመጥ ወንበር ሰው ሳይቀመጥበት ወይንም ደግሞ ዶክተር ሳሙኤል ሳይቀመጥበት ክፍት ሆኖ እሷ የሰርጉን ዕለት ለማክበር ፈለገች። የዛን ቀን ሀዘን ሳይሆን ደስታ እንዲሆን ነው የፈለገችው። ቬሎን ለብሳ ከሚመጣው ታዳሚ ጋር ቀኑን ለማሳለፍ ፈለገች፣ እሱን እያስታወሰች ለበኋላ። ይሄ ግን ከራሷ የተፈጠረ ከሀዘን ስሜት የመጣ ስሜት ስለነበረ በጣም በርካቶች ካጠገቧ ቆመው እየረዷት ከዚህ ሀሳቧ አውጥተዋታል። ነገር ግን እሷ በየቀኑ እያየች ሀዘኗን የምትገልጸው የምታለቅሰው ነገር ሁሉ እየበዛ ስለመጣ በመጨረሻ አንድ ውሳኔ ወሰነች። ምንድን ነው? ከእናቱ ጋር ለመኖር። ይህንን ፕሮግራም እስከምናቀርብ ጊዜ ድረስ አሁንም ቢሆን ከእናቱ ጋር አንድ ቤት ውስጥ እየኖረች ነው ያለችው። ይሄ ሁሉ ሀዘን፣ ይሄ ሁሉ የልብ ስብራት፣ ይሄ ሁሉ የሰዎች ህይወት ወደማይጠብቁት አይነት የህይወት አቅጣጫ የሄደው ግን አንድ ጨካኝ ግለሰብ በፈጸመው ድርጊት ነው። ይሄ ግለሰብ ታዲያ ተጠየቀ። ለምን ይሄን አደረክ? ለምን ይሄንን ያመነህን የተማረ ሰው ለምን ነፍሱ እንዲጠፋ ፈለግ? ነፍስ ሲጠፋም ደግሞ ያጠፋህበት መንገድ እጅግ በጣም አሰቃይተህ ነው ተብሎ ተጠየቀ። የመለሰው መልስ ግን ምንድነው? ሚስጥሩን ስላወቀበት እንዳይናገርበት አደባባይ ሌላ ሰው፣ እንግዲህ ህፃናቶቹ ብቻ ናቸው እስካሁን የሚያውቁት አይደል? ሌላ ሰው ወይንም ዶክተር ሳሙኤል አውቆ ለህግ እንዳያቀርበው ለሌላ ሰው እንዳይናገር ፈርቶ እንደሆነ ተናገረ ማለት ነው።
ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው ጠቃሚ ሀሳቦች አሉ። የዛሬውን ባለታሪካችንን ዶክተር ሳሙኤልን አይተን ሁላችንም በሀዘን ልባችን ይነካል አይደል? ታዲያ እንደዚህ አይነት ጉዳት እንዳይደርስብን ምን ማድረግ መቻል አለብን ብለን በውስጣችን የምናጤናቸው የተለያዩ ሀሳቦች አሉ። ዶክተር ሳሙኤል እንግዲህ ትልቁ ጥቃት የደረሰበት አብሮ አደግ ባለው ጓደኛው ነው። አንዳንድ ጊዜ አጠገባችን ያሉትን ሰዎች ዞር ብለን ማየት መቻል አለብን። እኛ ራሳችንን ስንገነባ፣ እኛ ራሳችንን ስንሰትር፣ እኛ ራሳችንን ከፍ ስናደርግ ይሁን ዝቅ ስናደርግ ሁልጊዜም አጠገባችን የመጣ ሰው አብሮ አደግ ስለሆነ ብቻ፣ ትምህርት ቤት አብረነው ስለሄድን ብቻ፣ ወይም ደግሞ ዘመድ ስለሆነ ብቻ፣ ወይ ጎረቤት ስለሆነ ብቻ ብለን ያ ነገር ጓደኝነታችንን ሊያጸድቅ የሚችል ነገር አይደለም። አብሮ አደግ ሆነ አልሆነ፣ ዘመድ ሆነ አልሆነ፣ ጎረቤት ሆነ አልሆነ፣ ምንም አይነት ይሁን ሰው ማንነቱን ነው መመልከት ያለብን እንጂ ተያይዞ የመጣ ወይንም ደግሞ እኛ አጠገብ የተቀመጠበት ምክንያት አይደለም። እኛ አጠገብ ሊቀመጥ የሚገባው ሰው ማነው? ሁላችንም በልባችን እናውቃለን። አንዳንዴ ግን አጠገባችን ያለው ሰው አጠገባችን መሆን የሌለበት ሰው ከሆነ በጊዜ ከህይወታችን ማሰናበት አለብን። ለምን? እንደ ዛሬ ባለታሪካችን እንደ ሳሙኤል ያልጠበቅነው ነገር ሊገጥመን ስለሚችል ማለት ነው። በርካቶች የተሰተረ፣ የተስተካከለ ወይንም ደግሞ ለነሱ መልካም በሆነ የህይወት መንገድ ላይ ጉዟቸውን አስተካክለው መንገዳቸውን ሰትረው ጠርገው እየሄዱ እያለ ነገር ግን ትላንት ከኋላ ይዘውት የመጡት የማይሆን ሰው ህይወታቸውን ዋጋ እንደሚያስከፍላቸው በብዙ የስለ ህይወት ፕሮግራሞቻችን ላይ ተመልክተናል። ይሄ የሚያበቃ እስከማይመስል ድረስ አንዳንድ ሰዎች ጓደኛዬ ነው፣ አንዳንድ ሰው ዘመዴ ነው፣ ወንድሜ ነው፣ እህቴ ናት፣ እንደዚህ ናት ብለው በህይወታቸው ተሸክመው የሚዞሩት ነገር ዋጋ ያስከፍላቸዋል ስንል ደግሞ በትልቁ ምክንያቱ ምንድን ነው? ቅናት ነው። እኛ የደረስንበት ቦታ ለእኛ ምንም ላይመስለን ይችላል። የትኛውም አይነት የኑሮ ሁኔታ ላይ እንሁን፣ የትም እንሁን፣ ለእኛ ምንም የማይመስለን ለምንድን ነው? የነገ የምናስበው ራዕያችን፣ ፕላናችን፣ ምኞታችን ትልቅ ስለሆነ ዛሬ የቆምንበት ቦታ፣ ዛሬ ያለንበት ቦታ ያንስብናል። ይሄ የሁላችንም የሰዎች ተፈጥሮ ነው። ይሄ ሁላችንም ሰዎች የምናስበው ነገር ግን ለሆነ ሰው ግን ያስቀነዋል። ለሆነ ሰው ግን በህይወቱ ሙሉ ሊደርስበት የሚፈልገው ነገር ግን ሊደርስበት እንደማይችል የሚያስበው ሀሳብ ነው። ሞኝ ስለሆነ ማለት ነው። ስለዚህ እኛ ያለንበትን ቦታ የሚመኘው አጠገባችን ሆኖ እያየን ሊደርስበት ያልቻለው ሰው እሱ ሊደርስበት ስላልቻለ፣ እሷ ልትረግጠው ስላልቻለች ያንን ቦታ ጥቃት ሊያደርሱብን ይችላሉ። ጥንቃቄ ማድረግ መቻል አለብን። ማን አጠገባችን ልናቅ የምንችለው ስናስተውል ነው። አለበለዚያስ ጉዳት ሲደርስብን ከከሰርም በኋላ ሊስተካከልና ሊታረም በማይችል አይነት መንገድ ጉዳት ከደረሰብን በኋላ ከማወቃችን በፊት ግን ይህንን ነገር ማወቅ የምንችልበት ትልቁ ፈጣሪ የሰጠን ትልቁ ጥበብ ለሁላችንም ያለን ነገር በማስተዋል ማገናዘብ ነው። ምልክቶች አሉ። አጠገባችን ያለ ሰው በጣም ብዙ ምልክቶችን ያሳየናል፣ ትክክል እንደሆነና እንዳልሆነ። ትልቁ እኮ የሚያሳያቸው ምልክቶች በተለያዩ ፕሮግራሞች ላይ አይተናቸዋል። በየጊዜው እናነሳቸዋለን። አንድ ሰው ከልቡ አጠገባችን ያለ ሰው ከልቡ ለኛ ያለው ስሜት ትክክለኛ ነው ብለን የምንረዳበት ከብዙ ምልክቶቹ መካከል አንዱ ምንድን ነው? የሰው ልጅ ሲያወራ የሰውነቱ አገላለጹ ወይንም ደግሞ ሰውነቱ የሚናገረው ነገር አለ አይደል? እጃችን፣ ትከሻችን፣ አይናችን፣ ከንፈራችን። ነገር ግን ከአፋቸው የሚወጣው ቃልና ከዛ ቀጥሎ ደግሞ አይናቸው የተለያዩ ሰዎች አሉ። እንዴት ነው ይሄ ነገር የሚሆነው? አንዳንድ ጊዜ በጣም ደስ ሲለን ማለት ነው፣ ውይ የኔ ቆንጆ፣ ውይ ወንድሜ፣ ውይ እህቴ፣ ውይ ጓደኛዬ እንኳን ደስ አለህ ብለው በአፋቸው እየተናገሩ አይናቸው ግን ሌላ አይነት መልእክት ያለው የለም። በንዴት ሲቀላ ወይ ፊታቸው ሲናደዱ ወይ የሆነ ሰውነታቸው ሌላ ነገር ነው፣ energy ያቸው ሌላ ነው፣ በአፋቸው የሚናገሩት ነገር ግን ሌላ ነው። ይሄ በጣም አደገኛ ስሜት ነው። ሰው ውስጡ ሌላ ነገር ግን ምላሱ ሌላ እንደሆነ ውስጣችን ይነግረናል። ማንም ሰው ምስክር አያስፈልገንም። እራሱ ሰውየው ከሚያረገው ከሚናገረው ነገር ተረድተን የምናውቀው ነገር አለ። እኛ ግን አናስተውልም። እኛ ግን ልብ አንልም። ይሄ የዛሬ ባለ ታሪካችን እኮ ምናልባት ብዙ ጊዜ የሚናገራቸው የሚያረጋቸው የሰውነቱ action ኑ የሚያወጣቸውን ቃላቶች ሚስቱ አስተውላለች፣ ወይንም ደግሞ ዶክተሯ፣ ሴቷ ዶክተር ፍቅረኛው አስተውላለች። እሱ ግን ልብ አላለውም። እሷ እኮ ሂድ ውጣ ብላው ነበረ፣ እዚህ ቤት ውስጥ መተህ እነዚህ ነገሮች አታድርግ ብላው ነበረ። ተጠይፋ ነበር አይደል? ምን አገባሽ ብሎ መልሶላት ነበረ። ግን ምን አላደረጉም? ከህይወታቸው ቆርጠው አላስወጡትም።
እንደነዚህ አይነት ሰዎች ህይወታችን ላይ ሊስተካከልና ሊታረም የማይችል ጉዳት ሊያደርሱ ይችላሉ ስንል እንደዚህ ቆርጦ ያላወጣው ዶክተር ሳሙኤል ላይ እንደተፈጸመው አይነት ድርጊት ነው። ልብ ማለት መቻል አለብን። የትኛውም የህይወት ቦታ ላይ እንሆን፣ የትኛውም አይነት ነገር በህይወታችን እያሳለፍን እንሆን፣ ለራሳችን ግን መዋሸት መቻል የሌለብን ነገር ሰው አጠገባችን ያለ ሰው የሚያደርገው ነገር ምን እንደሆነ ውስጣችንን እያወቀ ዝም ብለን የምንሄድ ከሆነ፣ አጉል ጎጂ ባህል ተቻችለን ተስማምተን የሚባል ነገር ከሚቀናብን ሰው ጋር ተቻችለን መኖር ስለማንችል ልብ ብለን አስተውለን በማየት የቅናት ምልክቶች ምንድን ናቸው? ከዛ በተጨማሪ ደግሞ አንድ ሰው አጠገባችን ሆኖ እየዋሸን እንደሆነ፣ ሊያደርግ የማይገባውን ነገር እያደረገን እንደሆነ ምልክቶችን በማስተዋል ራሳችንን እናድን። ራሳችንን ስናድን ራሳችንን ብቻ አይደለም የምናድነው፣ ከጎናችን ያሉትን ሰዎችም ከሀዘን ስለምንጠብቃቸው፣ ከጎናችን ያሉ ሰዎችን የምንወዳቸውን ሰዎች ልናደርግላቸው የሚገባውን ነገር እንዳይቀርባቸው፣ ፍቅራችን እንዳይቀርባቸው ጭምር ለራሳችን ጥንቃቄ ማድረግ መቻል አለብን። ሌላው ትልቁ የምናስተውለው ነገር ዶክተር ሳሙኤል የዛን ቀን በአይኑ ካየ በኋላ ለምን በሩን ከፈተለት? ደግ ስለሆነ ነው። በሩን እኮ መጀመሪያ ቆልፎት ነበረ። ምክንያቱም ያ ግለሰብ ቁልፍ ነበረው። አንዳንዶች አይ ቁልፉን ውስጥ ቤት ውስጥ ረስቶት ሄዶ ነው ይላሉ። አንዳንዶች ደግሞ በሩን ከውስጥ ስለቆለፈው ነው የሚሉ አሉ። ነገር ግን መጨረሻ ላይ ፖሊስ ያመነው ዶክተር ሳሙኤል ስለተጠራጠረ በሩን ቆልፎበታል ከውስጥ ነበር ያለው። ታዲያ ለምን ከፈተለት? ደግ ስለሆነ። ለምን ያንን ከተመለከተ በኋላ ለምን ከፍቶ አስገባው የሚል የሁላችንም ታሪኩን የሰማነው ቁጭት አለ። በተለይ ደግሞ ዶክተር ሳሙኤልን የሚወዱት ሰዎች በዚህ ነገር በጣም ተቆጭተዋል። እንግዲህ እዚህ ጋር ልብ ማለት መቻል ያለብን ከሰዎች ሕይወት ትምህርት እንወስዳለን አይደል? የትኛውም አይነት ጭቅጭቅ፣ የትኛውም አይነት ንትርክ፣ የትኛውም አይነት አለመግባባት ከተፈጠረ በኋላ ከሆነ ሰው ከተጋጨ ነው ከተጨቃጨቅ ነው ሰው አጠገብ መራቅ ነው ያለብን። እኛ ስሜታችንን የምንቆጣጠር፣ እኛ ራሳችንን ተግባራችንን አደብ ገዝተን የምንኖር ሰዎች ልንሆን እንችላለን። አጠገባችን ያለው ሰው ግን ያንን ላያደርግ ይችላል። ይሄ እንግዲህ ሰላማዊ ሲሆን የሆነን ሰው ጥፋት ሲያጠፋ ካየ ነው፣ የሆነ ሰው የማይደረግ ነገር ሲያደርግ ካየ ነው፣ የሆነ ሰው በፍጹም ተጠያቂ በተለይ በሕግ ፊት ተጠያቂ ሊያደርገው የሚችለውን ነገር ካየን ከዛ ሰው አጠገብ በፍጥነት ነው መራቅ ያለብን። ለምን? ሚስጥሩን ይናገራል፣ ያየውን ነገር ይተነፍሳል ብሎ ስለሚያስብ ጥቃት ሊያደርስብን ይችላል። ታዲያ ይሄ ሰው ልብ ማለት መቻል ያለብን የሆነ ሰው ወንጀል ሲሰራ አይተነው ወይንም ደግሞ አውቀንበት የዛሬ ባለታሪካችን እንደደረሰው ድንገት መገኘት የሌለብን ቦታ ተገኝተን በአይናችን ከተመለከትን ያ ሰው መቼም ልብ ማለት ያለብን ትናገርብኛለች ወይንም ይናገርብኛል ብሎ ስለሚያስብ ሄደን በፍጥነት ለፖሊስ መናገር አለብን። ለምን? ራሳችንን ለማዳን። ይናገርብኛል ወይንም ትናገርብኛለች ብሎ ያ ሰው ቀድሞ ከሚያጠቃ በምድር ላይ ያየነውን ነገር እሱ ምስክር ትሆንብኛለች፣ ትጠቁምብኛለች፣ ይጠቁምብኛል፣ ይናገርብኛል ብሎ የሚያስበው እኛን ነው፣ በአይናችን ያየነውን ሰው፣ ሚስጥሩን የደረስንበት ሰው። ስለዚህ ቀድሞ ምን ያደርጋል? ከዚህ ምድር ላይ ያጠፋናል፣ ሚስጥሩ እንዳይታወቅ ወንጀሉ ተጋልጦ ሕግ ፊት የሚያቀርበው አንደኛ ያለነው ምስክር እኛ ከሆንን፣ የደረስንበት እኛ ከሆንን ያጠፋናል። ስለዚህ ልብ ማለት መቻል አለብን። ወደ ሕግ ተቋም ሄደን መናገር መቻል አለብን። ከተናገርን በኋላ ታዲያ እየተራመድን ወደ ቤታችን አይኬድም። ግለሰቡ በሕግ ቁጥጥር ስር ውሎ ተጠያቂ እስከሚደረግ ድረስ እራሳችንን መደበቅ አለብን። እራሳችንን ማዳን አለብን። በተቻለን አቅም እንደነዚህ አይነት ነገሮች አሉ ወይንም ደግሞ ይደረጋሉ ከሚባል ሰው አጠገብም ቦታም መገኘት የለብንም። የዛሬ ባለታሪካችን በእርግጥ ቤቱ ነው። ከቤቱ ውጭ የት ይሂድ? በቤቱ ወንጀል ሲሰራ፣ በቤቱ ሕፃናት ሲደፈሩ፣ የሚያምነው ጓደኛው የሰጠውን ቁልፍ ተጠቅሞ ገብቶ ይህንን ሁሉ ነገር ሲያደርግ አላወቀም ነበረ። የእሱ ጥፋት ምንድን ነው? የማያውቀውን ማንነቱን ውስጡ ጥልቅ ገብቶ ያልተረዳውን ሚስጥር በሩን ከፍቶ ይህንን ግለሰብ ማስገባቱ ነው። ስለዚህ ለዚህ ነው ከሰው መጠንቀቅ አለብን። እንደነዚህ አይነት ነገር ተግባር ከሚፈጽሙ ሰዎች መጠንቀቅ መቻል አለብን። የራሳቸው ወንጀል መጨረሻ ላይ የእኛን ሕይወት ሊያጠፋ ስለሚችል። ሌላስ አንዳንዴ ሰው ቤት ዘው ብለን ስንገባ፣ አንዳንዴ ሰው ሕይወት ላይ ሄደን ስናይ የሚያስፈራ ነገር ተመልክተን ከሆነ በፍጥነት ለሕግ አካላት ማሳወቅ አለብን። አለበለዚያ እነዛ ወንጀል የሚፈጽሙ ሰዎች ቀድሞ እኛን ያጠፉናል። ሌላው እንግዲህ የመደፈር ድግግሞሽ ነው። ይሄ ግለሰብ ህፃናትን የሚደፍር ግለሰብ ከየት ይሄን ነገር ተለማመደው? ማን ነው ይሄን ነገር ያስተማረ? መቼ ነው ይሄን ተግባር አንድ ብለህ የጀመርከው ሲባል የተናገረው ነገር የለም። ምንም ነገር ትንፍሽ ማለት አልፈለገም። ማንም አያውቅም። ስለመደፈር፣ ሴቶችን ስለመድፈር፣ ህፃናትን ስለመድፈር ሲነሳ ትላንትና ያልተስተካከለ፣ ትላንትና ያላረምነው ጥፋት ዛሬ እንግዲህ በወንዶች ላይ እየመጣ ስለሆነ ሁላችንም ልብ ማለት መቻል አለብን። ይሄ ቅጣት መደረግ አለበት፣ ይሄ እንዲህ መደረግ አለበት፣ ብዙም እናነሳው ሀሳብ አለ። ነገር ግን ሌላው ትልቁ መስራት ያለብን ሰው ያልተፈቀደለትን ገላ፣ ሊያውም ደግሞ እጅግ በጣም አጸያፊ በሆነ ሁኔታ ወንድ የወንድን ገላ መንካት የለበትም ብለን ህፃናትን አስተዳደጋቸው ላይ መስራት መቻል አለብን። ሁልጊዜም ቢሆን ጥንቃቄ ማድረግ ያለብን ህፃናትን ስናሳድግ ደፋሪ የሆነ ወንድ፣ ወንድን የሚደፍር ወንድ፣ ሴትን የሚደፍር ወንድ፣ ህፃናትን የሚደፍር ወንድ እንዳናሳድግ እኛ አስተዳደግ ላይ ጥንቃቄ ማድረግ መቻል አለብን። ኃላፊነታችንን መወጣት መቻል አለብን። የትም ሰው ልጅ ከወለደ በኋላ ኃላፊነቱን ላለመወጣት ህፃናትን እንደ ዕቃ ጣል አድርጎ የሚሄድ ወላጅ የሚያፈራቸው ወጣቶች፣ ህፃናት ልጆች ምን መደረግ እንዳለበት ሳይነገራቸው እያደጉ ነው በጣም በርካታ ጥፋት በማህበረሰባችን ውስጥ እየተደረገ ያለው። ስለዚህ የምናሳድጋቸው የምንወልዳቸው ህፃናቶች ላይ ኃላፊነት በመውሰድ ከእንደነዚህ አይነት አረመኔያዊና ሊታሰቡ ወይንም ደግሞ ሊወራ እንኳን የማይችሉ ድርጊቶችን ትውልዳችንን ሀገራችንን መታደግ የምንችለው ሁሉም ሰው ኃላፊነቱን በአግባቡ ሲወጣ እንደሆነ ልብ ማለት መቻል አለብን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።